ሌላው በዘመነ ክረምት ከአራቱ ባህሪያት አንዱ ባህሪ ውሃ ይሰለጥናል። ይህ ማለት ውሃ አፈርን ያጥባል፣ እሳትን ያጠፋል። ይሁን እንጂ በብሩህነቱ ከእሳት፣ በቀዝቃዛነቱ ከንፋስ፣ በእርጥብነቱ ከመሬት ጋር ተስማምቶ የሚኖር የዕለተ ሰንበት ፍጡር ነው። ውሃ በፈጣሪ ጥበብ ከምድር በታች ከእሳትና ከንፋስ ጋር ሆኖ ይህችን ምድር ተሸክሞ የሚኖር ፍጡር ነው። እንግዲህ አባቶቻችን ሊቃውንተ ቤተክርስቲያን እንዳስተማሩን እግዚአብሔር በጥበቡ ይህን ግዑዙን መሬት፣ ይህን እኛ የምንኖርበትን ደረቁን መሬት ውሃ ተሸክሞታል። ውሃው ደግሞ ምን ላይ ነው ያለው? እሳት ላይ ነው። እሳትን ደግሞ ማን ተሸክሞታል? ንፋስ ተሸክሞታል። ይሄ በሰው ሰውኛ አስተሳሰብ በጣም ከባድ የማይቻል ነገር ነው። ለእግዚአብሔር ግን ያው ሁሉም ስለሚቻል እነኚህ ሁሉ ተስማምተው በእርሱ በጥበቡ ተስማምተው የሚኖሩ የዕለተ ሰንበት ፍጥረታት ናቸው ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የመክሌት ሚዲያ ቤተሰቦች በሕያው በልዑል እግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። በዛሬው መርሃ ግብራችን ወሩ ወርሃ ክረምት ዘመኑ ዘመነ ክረምት ነውና ስለ ክረምት እየተነጋገርን እንቆያለን። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘመነ ክረምትን እንዴት ትገልጸዋለች? እንዴት ታስተምረዋለች? በምን ምሳሌ ትመስለዋለች? የሚለውን እየተነጋገርን እንቆያለን። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘመን አቆጣጠር መሰረት ከሰኔ 26 እስከ መስከረም 25 ያለው ዘመነ ክረምት ይባላል። ዘመነ ክረምት ይባላል። ይህ ማለት በዚህ በዘጠናዎቹ ቀን ውስጥ ምን ምን እንማራለን? ዘመነ ክረምት ማለት ምን ማለት ነው? ዘመነ ክረምት ከሌሎቹ ወራት በምን ይለያል? በዘመነ ክረምት ውስጥ የዘመነ ክረምት ምሳሌዎች ውስጥ ምን ምን ናቸው የሚሉትን እግዚአብሔር መንፈስ ቅዱስ እንደገለጸልን እየተወያየን እንቆያለን። ዘመነ ክረምት ማለት ምን ማለት ነው? ዘመነ ክረምት ማለት ምን ማለት ነው? መምህር ጥዑመ ልሳን ያሬድና ዜማው በሚለው መጽሐፋቸው የክረምትን ስርወ ቃል ሲያወጡ ከርመ ከረመ ከሚለው የግዕዝ ግስ የወጣ ሲሆን ከግዕዝ ግስ የወጣ ሲሆን ትርጉሙም ወርሃ ዝናብ፣ ወርሃ ነጎድጓድ፣ ዘመነ ባህር፣ ዘመነ አፍላግ፣ ዘመነ ጠል፣ ዘመነ ደመና፣ ዘመነ መብረቅ ማለት ነው ብለው ይገልጹታል። ስለዚህ በዘመነ ክረምት እነዚህንና የመሳሰሉትን ነገሮች እንማማራለን ማለት ነው። ይህም ዘመነ ክረምት ወደ በሰባት ንዑስ ክፍል ይከፈላል። የመጀመሪያው ከሰኔ 26 እስከ ሐምሌ 19 ያለው በዓተ ክረምት ወይም ደግሞ የክረምት መግቢያ። ሁለተኛው ከሐምሌ 20 እስከ ነሐሴ 10 ድረስ ምልአተ ባህር፣ ባህራት የሚሞሉበት። ሶስተኛው ከነሐሴ 11 እስከ ነሐሴ 27 አይነ ኩሉ፣ ከነሐሴ 28 እስከ ጳጉሜ 5 ጎህ ጽባ፣ ከመስከረም 1 እስከ መስከረም 8 ዘመነ ዮሐንስ፣ ከመስከረም 9 እስከ መስከረም 16 ዘመነ ፍሬ፣ ከመስከረም 17 እስከ መስከረም 25 ድረስ ዘመነ መስቀል ይባላል ማለት ነው። እንግዲህ የኢትዮጵያ የዜማ ሊቃውንት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዜማ ሊቃውንት እነኝህን ይህንን 90ውን ቀን የዘመነ ክረምት በጠቅላላ ወደ 91 ቀን አካባቢ ነው። በሰባት ንዑስ ክፍል ከላይ ባየናቸው በሰባት ንዑስ ክፍል በመክፈል የሚነበቡትን ምንባባት የሚዘመሩትን መዝሙራት በማዘጋጀት ከምእመኑ ሕይወት ጋራ የሚስማማውን ከዕለት ከዕለት የምእመኑ ሕይወት ጋራ የሚስማማውን በማዘጋጀት መዝሙራት ይዘመራሉ፣ ምንባባት ይነበባሉ ማለት ነው። በዚህም መሰረት የመጀመሪያው ከሰኔ 26 እስከ ሐምሌ 19 ያለው 23ቱ ቀን የክረምት መግቢያ ወይም መባቻ ይባላል ማለት ነው። በዚህም ውስጥ እንዳልኳችሁ የሚነበቡ ንባባት አሉ፣ የሚዘመሩ መዝሙራት አሉ። ቅዱስ ያሬድ የደረሰው መዝሙር የደረሰው የድጓ ይዘመራል። ከነቢየ እግዚአብሔር ቅዱስ ዳዊት ሌሎችም የምንባባትም አሉ። እነሱን ከወቅቱ ጋራ ከምእመኑ ሕይወት ጋራ በማመሳሰል አብሮ የሚሄደውን ይዘመራሉ፣ ትምህርቱም ይሰጣል ማለት ነው። ለምሳሌ ከሚዘመሩት ውስጥ ቅዱስ ያሬድ ኢትዮጵያዊ ቅዱስ ያሬድ በድጓው እንደተናገረው የዝናብ ድምፅ ተሰማ፣ የዝናብ ድምፅ ተሰማ፣ ዝናብም በዘነበ ጊዜ ችግረኞች ይደሰታሉ፣ ችግረኞች ይደሰታሉ፣ ረሃብተኞችም ይጠግባሉ ይላል። እንዲሁም ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 146 ቁጥር 8 ጀምሮ እግዚአብሔር ሰማዩን በደመናት ይሸፍናል፣ ሰማዩን በደመናት ይሸፍናል፣ ለምድርም ዝናብን ያዘጋጃል፣ ሳርንም በተራሮች ላይ ያበቅላል፣ ለምለሙን ለሰው ልጆች ጥቅም ይሰጣል ይላል። እነኝና የመሳሰሉት መዝሙራት ይዘመራሉ። እንዲሁም ከሚነበቡት ውስጥ ሐዋርያው ቅዱስ ጳውሎስ ወደ ዕብራውያን መልእክቱ ምዕራፍ 6 ከቁጥር 7 እስከ 8 ላይ በእርሷ ላይ የሚወርደው ዝናብ የምትጠጣ መሬት ለሚያርሳትም ደግሞ የምትጠቅምን አትክልት የምታበቅል ከእግዚአብሔር በረከትን ታገኛለች። እሾህና ኩርንችት ግን ብታወጣ የተጣለች ናት፣ ለመርገምም ትቀርባለች፣ መጨረሻዋም መቃጠል ነው ይላል ማለት ነው። እነዚህንና የመሳሰሉትን ከዘበኑ ጋራ ዘመኑን የሚገልጽ የዝናቡን መምጣት የሚገልጽ የምድሩን መለምለም የሚገልጽ ንባባት፣ መዝሙራት እየዘመረች ቅድስት ቤተክርስቲያን በሰፊው ታስበዋለች፣ ታስተምራለች ማለት ነው። ሌላው በዘመነ ክረምት ከአራቱ ባህሪያት አንዱ ባህሪ ውሃ ይሰለጥናል። ይህ ማለት ውሃ አፈርን ያጥባል፣ እሳትን ያጠፋል። ይሁን እንጂ በብሩህነቱ ከእሳት፣ በቀዝቃዛነቱ ከንፋስ፣ በእርጥብነቱ ከመሬት ጋር ተስማምቶ የሚኖር የዕለተ ሰንበት ፍጡር ነው። ውሃ በፈጣሪ ጥበብ ከምድር በታች ከእሳትና ከንፋስ ጋር ሆኖ ይህችን ምድር ተሸክሞ የሚኖር ፍጡር ነው። እንግዲህ አባቶቻችን ሊቃውንተ ቤተክርስቲያን እንዳስተማሩን እግዚአብሔር በጥበቡ ይህን ግዑዙን መሬት ይህን እኛ የምንኖርበትን ደረቁን መሬት ውሃ ተሸክሞታል። ውሃው ደግሞ ምን ላይ ነው ያለው? እሳት ላይ ነው። እሳትን ደግሞ ማን ተሸክሞታል? ንፋስ ተሸክሞታል። ይሄ በሰው ሰውኛ አስተሳሰብ በጣም ከባድ የማይቻል ነገር ነው። ለእግዚአብሔር ግን ያው ሁሉም ስለሚቻል እነኚህ ሁሉ ተስማምተው በእርሱ በጥበቡ ተስማምተው የሚኖሩ የዕለተ ሰንበት ፍጥረታት ናቸው ማለት ነው። ወርሃ ክረምት ከዚህ በተጨማሪ የእግዚአብሔርን ፈጣሪነት፣ የሰውን ፍጡርነት፣ የእግዚአብሔርን መጋቢነት፣ የፍጡርን ተመጋቢነት የምንማማርበት ሌላው የስነ ፍጥረት ስለ ስነ ፍጥረት በሰፊው የምንማማርበት ክፍል ነው። ወርሃ ክረምት የዝናብ፣ የዘር፣ የአረም ወቅት በመሆኑ በጠል ዝናብ ትረካለች። እጽዋት፣ አዝዕርት፣ አትክልት በቅለው ለምልመው ጽጌያት የሚያሸበርቁበት ወቅት በመሆኑ ይህ ዘመን በቤተክርስቲያናችን አስተምሮ በተለያዩ ነገሮች ይመሰላል። እንግዲህ ወርሃ ክረምት የዘር ወቅት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ዘር ባስተማረበት ትምህርቱ ላይ ያው እንደምናውቀው እንደምናስታውሰው ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር በኪደተ እግሩ እየተመላለሰ በሚያስተምርበት ለተከታዮቹ ለ120 ቤተሰቦች ለ5500 ሕዝብ በላይ ለሚከተሉት ቤተሰቦች በሚያስተምርበት ጊዜ ለሁሉም እንደየስራው፣ ለነጋዴው በንግድ፣ ለገበሬው በእርሻ፣ ለእናቶች በእርሾ፣ ለሁሉም እየመሰለ ያስተምራቸው ነበርና እዚህም በዚህ በዘር መስሎ ባስተማረበት በዚህ በማቴዎስ 13 ከ1 ጀምሮ እስከ 18 ስናነብ በእርግጥ ማቴዎስ ብቻ ሳይሆን ቅዱስ ሉቃስም ቅዱስ ማርቆስም በሰፊው ዘግበውታል። ግን እኛ የዚህኛውን ወንጌል ክፍል ስናይ ዘርም ዘርን ሊዘራ ወጣ ይላል። ዘርም ዘርን ሊዘራ ወጣ፣ አንዱን በመንገድ ዳር፣ አንዱን በጭንጫ ላይ፣ አንዱን በእሾህ መካከል፣ ሌላውም በለምለም በመልካም መሬት ላይ ወደቀ ይላል። ይህ እንግዲህ ምሳሌ ነው። ዘሪ የተባለው እግዚአብሔር ነው። ዘር የተባለው ቃለ እግዚአብሔር ነው። በመንገድ ዳር የሚወደቀው ወፎች መጥተው ለቀሙት፣ ፍሬም ሳያፈራ ቀረ ይላል። እንግዲህ በመንገድ ዳር የወደቀው ዘር ፍሬ አላፈራም፣ ወፎች ለቀሙት። ይሄ ቃሉን ሰምተው ለማያስተውሉ ለዝንጉዎች የተመሰለ ምሳሌ ነው። ቃሉን ሰምተው ለማይኖሩበት ይሰማሉ፣ ግን ወደ ውስጣቸውም አይገባም። ወፎች መጥተው ለቀሙት ይላል። እነኛ ወፎች እነማን ናቸው? ወፎች የተባሉት አጋንንት ናቸው። ስራ እንዳይሰራ፣ ፍሬ እንዳያፈራ፣ ስር እንዳይኖረው፣ ስርም እንዳይሰድ ከውስጡ ወስዱበታል። ለነሱ የራሳቸው ባሪያ ያደርጉታል ማለት ነው። ሁለተኛው በጭንጫ ላይ የበቀለው በቀለ፣ ግን መሬቱ ጭንጫ ስለነበረ ፍሬ ሊያፈራ አልቻለም። ይህ ማለት ቃሉን ይሰማል፣ ደስ እያለው ይሰማል። ደስ እያለው ከሰማ በኋላ ግን መከራ፣ ችግር ስር ስለሌለው መሰረት ስለሌለው መከራ ስለ ሃይማኖቱ በሃይማኖቱ ምክንያት መከራ፣ በሃይማኖቱ ምክንያት ችግር፣ በሃይማኖቱ ምክንያት ሰማዕትነት ሲመጣበት በፍጹም ሊቋቋም አይችልም፣ ይክዳል ማለት ነው። ስለዚህ ሁለተኛው ይሄ ነው። ሶስተኛው በእሾህ መካከል የበቀለው ነው። ይሄ እንግዲህ ቃለ እግዚአብሔር እየሰማ በቤተ እግዚአብሔር አድጎ ግን ፍሬ ማፍሪያው ጊዜ ሲደርስ ይሄ ዓለማዊ ነገር ይስበዋል። ስልጣን፣ ሀብት፣ ዝና የመሳሰሉ ነገሮች አንቀው ይዙትና ልክ ፍሬ ሳያፈራ ይቀራል፣ ባዶ ሆኖ ይቀራል ማለት ነው። ሌላው አራተኛው በመልካም መሬት ላይ የወደቀው ዘር 30፣ 60፣ 100 ፍሬ አፈራ ይላል። ይህ እንግዲህ በቃለ እግዚአብሔርን ሰምተው በመምህራን የተነገራቸውን በጆሯቸው የሰሙትን በዓይናቸው ያዩትን ወደ ተግባር ቀይረው ፍሬ ያፈሩ ናቸው። 30፣ 60፣ 30 ያፈሩት ወጣንያን ናቸው። 60 ያፈሩት ማዕከላውያን ናቸው። 100 ያፈሩት ፍጹማን የሚባሉ ናቸው። ቤተክርስቲያን አስተምሮ ሶስት ደረጃዎች አሉ። ወጣንያን አለ፣ ማዕከላውያን አሉ፣ በተጋድሎ ያሉ፣ ፍጹማን የሚባሉት 100 ያፈሩት ናቸው። ቅዱሳን ሰማዕታት ይህን ዓለም ድል የነሱ ናቸው። ሐዋርያው ቅዱስ ጳውሎስ እንዳለው እኔ ለዓለም ሙት ነኝ፣ ዓለምም በእኔ ዘንድ ሙት ነው፣ እኔም ለዓለም ሙት ነኝ እንዳለ ስለ ክርስቶስ ብለው ይህን ዓለም በዚህ ዓለም የሚደርስባቸውን ሁሉ ተቋቁመው 100 ያፈሩ ናቸው። ሌሎቹም ደግሞ በተጋድሎ ያሉ ናቸው። ሌሎቹም ደግሞ ጀማሪዎች ናቸው። ስለዚህ እዚህ ጋር መማር ያለብን ይሄ በወንጌል የተነገረ ትምህርት ነው። ወደኛ ሕይወት ስናመጣው እኛ ሴት ነው ያለነው። እኛስ ቃለ እግዚአብሔር ተዘርቶልናል። ቃለ እግዚአብሔር ሰምተናል። በቤቱ ተመላልሰናል። አሁንም እየተመላለስን ነው። ግን ፍሬ አፍርተናል ወይ? የትኛው ላይ ነን እኛ? በማንኛው ዘር ነን? መንገድ ዳር የወደቀው ላይ ነን ወይስ በጭንጫ ላይ የወደቀው ነን ወይስ ደግሞ በእሾህ መካከል ነው ወይስ 30 60 ካፈሩት ጋር ነን? ራሳችን መመርመር አለብን። ሐዋርያው ቅዱስ ጳውሎስ የመዳን ቀን ዛሬ ነው ብሏል። ዛሬም አይደለም አሁን ነው ብሏል። ስለዚህ ቅዱስ ጴጥሮስም ይላል በሃይማኖት ብትኖሩ ራሳችሁን መርምሩ። ትናንት ሌላ ቀን ነው፣ ነገም ስለ ነገም ዋስትና የለንም። የኛ ቀን ዛሬ ነው። ውድ የዚህ ሚዲያ ቤተሰቦች፣ ይህን ድምፅ የምትሰሙ ቤተሰቦች ራሳችንን መርምር። የማንኛው ዘር ነን? ትናንትና በብዙ ሕይወት ተመላልሰን ሊሆን ይችላል። ባለማወቅም በመልካምም ምናልባት በተደጋጋሚ የምንሰማው ነገር አለ።
ትናንት አገልጋይ ነበርኩ፣ ትናንት የሰንበት ትምህርት አገልጋይ ነበርኩ፣ ትናንት ዲያቆን ነበርኩ፣ ትናንት ካህን ነበርኩ፣ ብዙ ነገር ልንሰማ እንችላለን። ግን የመዳን ቀን ዛሬ ነውና ዛሬ ላይ ቆም ብለን ራሳችንን መመርመር አለብን። ወደ አባታችን ቤት ከቤቱ ወጣን ካለን ወደ አባታችን ቤት ወደ ቤተ እግዚአብሔር መመለስ አለብን። ይሄ ነው። ስለዚህ ራሳችንን መርምረን በቤቱ መመላለስ ይኖርብናል ማለት ነው። ሌላው ይህ ዘመን የስራ ወቅት ነው። እንደሚታወቀው ዘበነ ክረምት ዘር የሚዘራበት በተለይ እንደ ኢትዮጵያ እንደ ሀገራችን ከ85% በላይ ያለው አርሶ አደር ነው። ይሄ ማለት ደግሞ ብዙውን አዝመራ የሚያዘምረው በዘመነ ክረምት ነው። ለዓመት ቀለብ ለዕለት ጉርስ የሚሆነውን ምርትም የሚያገኘው በዚሁ በክረምት ሰርቶ ነው። ምናልባት በዚህ በዘፍጥረት ምዕራፍ 17 ላይ እግዚአብሔር የሰው ልጅ በሕይወት ዘመን ሁሉ በድካምህ ትበላለህ፣ ምድርም እሾህን አሜኬላ ታበቅላለች፣ ምድርም እሾህና አሜኬላ ታበቅላለች፣ የምድርንም ቡቃያ ትበላለህ ብሎ ባዘዘው መሰረት ገበሬው እሾሁን መንጥሮ ድንጋዩን ፈቅሎ ወጥቶ ወርዶ መሬቱን ያርሳል፣ ያለሰልሳል፣ ይዘራል ማለት ነው። አባታችን አዳም በተፈጠረባት በገነት በኤዶም ገነት 7 ዓመት ከ7 ወር ከ17 ቀን ከቆየ በኋላ አታድርግ የተባለውን ስላደረገ አትብላ የተባለውን ስለበላ ወደ ምድር ተጥሏል። ወደ ምድር እንዲመጣ ተፈርዶበታል። የዛን ጊዜ ነው ይህም ፍርድ የተሰጠው። በወዝህ በላብህ ወጥተህ ወርደህ ጥረህ ግረህ ትበላለህ ትኖራለህ የተባለው ማለት ነው። እዚህ ጋር አዳም ገነትን ያህል ቦታ እግዚአብሔርን ያህል ጌታ አጥቶ ወደዚህ ምድር ከመጣ በኋላ ያው የሰው ልጅ በወዙ በላቡ ጥሮ ግሮ እንደሚኖር ሁሉ በዚህ የትምህርት ክፍል እናያለን ማለት ነው። በዘመነ ክረምት በሰፊው እናያለን እንማማራለን ማለት ነው። ቅድስት ቤተክርስቲያናችን ዝናብ ለዘር ጠል ለመከር አታሳጣን እያለች ዘወትር በየወቅቱ በዓመት almost 365 ቀን በሚባል ደረጃ ትጸልያለች። በቅዳሴው በኪዳኑ በሁሉም ጊዜ ትጸልያለች። በወቅቱ ዝናብ ለመሬት በወቅቱ ዝናብ እንድታገኝ ገበሬው ዘሩን ዘርቶ አትክልቱን ኮትኩቶ አርሞ ከምድር በረከት እንዲያገኝ መሬት በእርሷ ላይ የሚወድቀውን ያማረ በረከት ያማረ ፍሬ ለሕዝቡ እንድትሰጥ አብዝታ ትጸልያለች ማለት ነው። እንዲሁም ደግሞ እግዚአብሔር በሚፈለግበት ቦታ ዝናቡን እንዲያዘንብ የሚዘንበውን ዝናብ ወንዙን ውሃ እንዲሞላ እስከ ልኩ ድረስ እንዲሞላ ከዚያ አልፎ እንስሳቱን፣ አዝዕርቱን፣ እጽዋቱን፣ ሰውን እንዳይወስድ ሁሉ ትለምናለች፣ ትጸለያለች ማለት ነው። ስለዚህ ገበሬ ወጥቶ ወርዶ ደክሞ ዘሩን በእምነት ከጎተራው ደረቁን ዘር አውጥቶ ይዘራል። እግዚአብሔርም የታመነ አምላክ ነው፣ የድካሙን ፍሬ ይሰጠዋል ማለት ነው። ገበሬ ባለሰለሰው መሬት ላይ ዘሩን ከጎተራው እየዛቀ በማውጣት ከወፍ አላፍ አትርፈህ አብላን፣ የዕለት ጉርስ የዓመት ልብሳችንን ስጠን እያለ ሳይጠራጠር በእምነት ይዘራል። እግዚአብሔርም የልፋቱን ፍሬ ይሰጠዋል ማለት ነው። ሌላው ዘበነ ክረምት የዘበነ ክረምት ምሳሌዎች አሉ። በዚህ በዘመነ ክረምት እየሰየምን የምናስተምራቸው ብዙ ነገሮች አሉ። አንዱ ዘመነ ክረምት የብሉይ ኪዳን ምሳሌ ነው። ከላይ እንዳየነው በዘመነ ክረምት አዝመራ ይዘራል። ገበሬ በጠዋት ተነስቶ በሮቹን፣ እቃውን፣ ዘሩን ይዞ ይወጣል። ከላይ ዝናብ እየወረደበት ከታይ ጎርፍ ጭቃው እያስቸገረው ሲዘራ ሲደክም ይውላል። ማታ ወደ ቤት ሲመለስ የጎመን እራት ይቀርበዋል። ይህ ማለት በክረምት ይዘራል እንጂ ፍሬ የሚሰበሰብበት ጊዜ አለም። ጠቢቡ ሰለሞን ለሁሉም ጊዜ አለው እንዳለው ለመዝራት ጊዜ አለው፣ ለማጨድ ጊዜ አለው፣ ለመብላትም ጊዜ አለው እንደተባለ ለመስራትም ጊዜ አለው። ይሄ ዘር ይሄ ጊዜ የመዝራት የመስራት ጊዜ ስለሆነ ረሃቡ፣ ብርዱ፣ ድካሙ፣ ቁሩ እየተፈራረቀበት፣ ፍርሃቱ እየተፈራረቀበት ያንን ጊዜ ያሳልፋል።
በዘመነ ብሉይም የነበሩ ሰዎች፣ በዘመነ ብሉይም የነበሩ ነቢያት ያለ ልጅነት ያለ ድካም እየወጡ ይሰብካሉ፣ ያስተምራሉ፣ ትንቢት ይናገራሉ፣ ሕዝቡን ያጽናናሉ። ግን በመጨረሻ ነፍሳቸው ስጋቸው ወደ መቃብር ነፍሳቸው ወደ ሲኦል፣ የጎመን ራት ማለት ነው። በደከሙበት ልክ የማይሾሙበት፣ በደከሙበት ልክ የማይከብሩበት ዘመን ስለነበረ ይሄ አንዱ የዘመነ ክረምት የዘመነ ብሉይ ምሳሌ ነው። ሌላው ከዚህ በተጨማሪ ያው ብዙ ነገሮችን በዚህ ክረምት እናያለን። ዘር ይዘራል። የተዘራው ዘር ሳይበሰብስ በስብሶ ሳይቀር በቅሎ አድጎ ፍሬ ይሰጣል። የተዘራው ዘር ሳይበሰብስ መነሳቱ የኛ የአዳም ልጆች በሞትን ጊዜ በከርሰ መቃብር አለመቅረታችን በትንሣኤ ዘጉባኤ የመነሳታችን ምሳሌ ነው። ክርስቶስም ኢየሱስ ክርስቶስም ስለ ዘር ስለ ፍሬ ሲያስተምር ምድርም ዘርን እንደሚዘራ ሰው የእግዚአብሔር መንግስት እንደዚህ ናት፣ ሌሊትና ቀን ይተኛልም ይነሳልም፣ እርሱም እንዴት እንደሚሆን አያውቅም። ዘሩ ይበቅላል ያድግማል። ምድሪቱም አውቃ መጀመሪያ ቡቃያ ኋላም ዛላ ኋላም በፍጹም ሰብል ታፈራለች ይላል። በዚህ በቅዱስ ማርቆስ ምዕራፍ 4 ከቁጥር 26 እስከ 27 ስናነብ ማለት ነው። ስለዚህ እንዳልኳቸው አዝዕርቱ መዘራታቸው የሰው ልጆችን ሞት፣ የተዘሩት በስብሰው ሳይቀሩ መነሳታቸው እኛም በትንሣኤ ዘጉባኤ የመነሳታችን ምሳሌ ነው ማለት ነው። ሰው በሕይወተ ሥጋ ሳለ አምሮበት ከብሮ በዚህ ምድር ይኖራል። የዚህ ምድር የኑሮ እግዚአብሔር የፈቀደለትን ያህል ኖሮ ወደማይቀረው ሕይወት ሲያልፍ ያው ይሞታል፣ ይቀበራል። ግን ተቀብሮ በስብሶ እንደማይቀር እንደሚነሳ በትንሣኤ ዘጉባኤ እንደሚነሳ ያው ያስተምረናል ማለት ነው። ሐዋርያው ቅዱስ ጳውሎስም በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 37 ላይ የምትዘራው ዘር ካልሞተ ሕያው አይሆንም፣ እግዚአብሔር ግን እንደወደደ አካልን ይሰጠዋል፣ ከዘሮችም እያንዳንዱ የገዛ አካሉን ይዞ ለየራሱ የገዛ አካሉን ይሰጠዋል ይላል። ይህ ማለት ያው እንደሚታወቀው ማሽላ ተዘርቶ ጤፍ አይታጨድም። ስንዴ ተዘርቶም በቆሎ አይሰበሰብም። ጤፍ የዘራ ጤፍ ነው የሚያጭደው። ጤፍ የዘራ ኩርንችት አይሰበስብም። እግዚአብሔር ለእያንዳንዱ የገዛ ራሱን አካል ይሰጠዋል ይላል። ሌላም ወደኛ ሕይወት ስናመጣው እኛም በዚህ ምድር እያለን ጽድቅ፣ ምግባር፣ ሃይማኖት ከሰራን በትንሣኤ ዘጉባኤ ስንነሳ ቅዱስ አትናቴዎስ በቅዳሴው ላይ እንዳለው ኢየሱስ ክርስቶስ በግርማ መለኮቱ በሚመጣ ሰዓት የመጀመሪያው ነጋሪት ሲመታ ጅብ የበላው፣ እሳት ያቃጠለው፣ ውሃ የወሰደው ሁሉም ማንኛውም ከያለበት ይሰበሰባል ስጋውና አጥንቱ ይላል። ሁለተኛ ትኩስ በድን ይሆናል። ሶስተኛው መለከት ሲነፋ፣ የመጀመሪያው ሲነፋ ከያለበት ይሰበሰባል። ሁለተኛው ሲነፋ ተሰብስበው ልክ ትኩስ አስከሬን ይሆናል። ሶስተኛው መለከት ሲነፋ ግን ልክ ሰው ሆኖ ይነሳል። የሚነሳው ግን ከምኑ ጋር ነው? በሕይወተ ስጋ እያለ ከሰራው ከስራው ጋር ነው። ልክ ጤፍ የዘራው ጤፍ ሆኖ እንደሚነሳ ይህም ከሰራው ስራው ጋር ነው የሚነሳው። እኔ አይደለሁም የምፈርድባችሁ የገዛ ስራችሁ ነው የሚፈርድባችሁ እንደተባለ፣ ስለዚህ ይሄ የኛንም ከትንሣኤ በኋላ ያለንን ሕይወት ዘሩ ራሱ ያመለክታል ማለት ነው። እዚህ ጋር ማየት ያለብን በሕይወት እያለን መልካም ስራ መስራት እንዳለብን፣ ጽድቅ፣ ምግባር፣ ሃይማኖት መስራት እንዳለብን ያመለክታል ማለት ነው። ሌላውና መጨረሻው በዚህ ክፍለ ጊዜ እንድናየው የፈለጉት ዘመነ ክረምት የዕለተ ምጽአት ምሳሌ ነው። የዕለተ ምጽአት ምሳሌ፣ ዕለተ ምጽአት የሚታሰብበት፣ የጌታችን የመድኃኒታችን ኢየሱስ ክርስቶስ መምጣት የሚታሰብበት ነው። በዕለተ ምጽአት ዘመነ ክረምት በዕለተ ምጽአት ይመሰላል። ክረምት ክረምት አስፈሪ አስደንጋጭ የሆነ የነጎድጓድ ብልጭታ የሚበዛበት ሜዳው የሚጨቀይበት ወቅት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ዕለተ ምጽአት ሲያስተምር ስደታችሁ ሽሽታችሁ በሰንበት አይሁን ይላል። አንድም በክረምት አይሁን፣ ሽሽታችሁ በክረምት አይሁን። በዚህ በማቴዎስ ወንጌል ምዕራፍ 24 ቁጥር 20 ጀምሮ ስናነብ ሽሽታችሁ በክረምት ወይም በሰንበት አይሁን እያለ ስለ ክረምት ከባድነት አስተምሯል። ይህ ማለት ምን ለማለት ነው? በሰንበት በክረምት ከላይ ዝናብ ከታች ጎርፍ፣ ጭቃው ስለሚያስቸግር ወንዙ ስለሚሞላ እንሰደድ ብንል እንሄድ ብንል ፈለግንበት ቦታ ድረስ ላንደርስ እንችላለን። ወንዙ፣ ጭቃው፣ ዝናቡ ስለሚያስቸግረን ማለት ነው። እንዲሁም ዕለተ ሰንበት የእረፍት ቀን ናት፣ የመንግስተ ሰማያት ምሳሌ ናት እና በመንግስተ ሰማያት እረፍት ነው፣ በመንግስተ ሰማያት ምስጋና ነው። ዕለተ ሰንበትም ጌታችን መድኃኒታችን ኢየሱስ ክርስቶስ የምናመሰግንበት የምስጋና ቀን እንጂ የምንሰደድበት ስላልሆነ ስደታችሁ በሰንበት አይሁን ይላል። ይህ ማለት አንድ ሰው ከሰኞ እስከ ቅዳሜ ስድስቱን ወይ አምስቱን ቀን ሰርቼ ሰኞ በዕለተ ሰንበት አርፋለሁ ብሎ ሳይጸልይ ሳይዘጋጅ ልክ ዕለተ ሰንበት ስደት ብኮንበት በቀቢጠ ተስፋ እንዳይቀር ይለምን ይጸልይ ማለት ነው። ምሳሌ ነው። ምሳሌው ንስሐ ሳትገቡ ጽድቅ ምግባር ሃይማኖት ሳትሰሩ ሞት እንዳይጠራችሁ ተዘጋጅታችሁ ኑሩ ማለት ነው። አንድም ክረምት የልምላሜ የቅጠል ጊዜ ነው። ፍሬ የለውም። ፍሬ የሚፈራበት ጊዜ አይደለም። ፍሬ ሳታፈሩ እንዳትጠሩ ማለት ነው። ሰንበት ማለት የስራ ቀን አይደለም። ስራ ሳትሰሩ ጽድቅ ምግባር ሃይማኖት ሳትሰሩ ለተራበ ሳታበሉ ለተጠማ ሳታጠጡ የታረዘ ሳታለብሱ እንዳትጠሩ በሞት እንዳትጠሩ ጌታችን መድኃኒታችን ኢየሱስ ክርስቶስ በመንግስቱ በመጣ ጊዜ እናንተ የአባቴ ብሩካኖች ዓለም ሳይዘጋጅ ወደ ተዘጋጀላችሁ ርስተ መንግስተ ሰማያት ግቡ የሚለውን ቃል ለመግባት የሚያስችለውን ወደ ርስተ መንግስተ ሰማያት ለመግባት የሚያስችለውን ስራ ሳትሰሩ የተራበ ሳታበሉ የተጠማ ሳታጠጡ እንዳትጠሩ ተግታችሁ ጸልዩ፣ ፍሬ አፍሩ። እምነት ቅዱስ ያዕቆብም እንዳለው እምነት ከስራ የተለየ እምነት ከምግባር ከሃይማኖት የተለየ እምነት የሞተ ነው እንዳለው ስራ ሳትሰሩ እንዳትጠሩ ተግታችሁ ጸልዩ ማለት ነውና ውድ ቤተሰቦቻችን ሕጉና ትእዛዙን ፈጽመን ንስሐ ገብተን ለተራበ አብልተን ለተጠማ አጠጥተን ለታረዘ አልብሰን ጌታችን መድኃኒታችን ኢየሱስ ክርስቶስ በመንግስቱ መጣ ጊዜ እናንተ የአባቴ ብሩካኖች ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁኛል፣ እንግዳ ሆኜ ብመጣ ተቀብላችሁኛል፣ ብታሰርም ጎብኝታችሁኛል የሚለውን የሕይወት ቃል እንድንሰማ የእግዚአብሔር መልካም ፈቃድ ይሁንልን። ዘመነ ክረምቱን በሰላም አስፈጽሞ ለብርሃነ መስቀሉ በሰላም ያደርሰን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን። መርሃ ግብሩ ይሰፋ ዘንድ ሚዲያውን subscribe በማድረግ እንድተባበሩ እንላለን። ስለምታደርጉልን ሁሉ እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።